አሰላሙ አሌይኩም። ቀጥታ ወደ ቪዲዮ ነው የምንገባው። የዩናይትድ ኪንግደም ዋና official website ላይ ነው የምትሄዱት፣ gov.uk ብላችሁ ማለት ነው። Then business and self employed የሚለው ጋር ትገባላችሁ። Then running a limited company የሚለውን ትመርጣላችሁ። ቪዲዮውን በጣም አፍጥኘዋለሁኝ እንዳይረዝምባችሁ ብዬ እየፈራው ስለሆነ ነው። Set up a limited company step by step የሚል አለ። እሷን article የተወሰነ ብታነቡት የሆነ ግንዛቤ ይኖራችኋል ብዬ አስባለሁ። እነዚህ ነገራቶች 1፣ 2፣ 3፣ 4፣ 5፣ 6 እስከ 7 ያሉትን ብታነቧቸው አሪፍ ነው። Then ሰባተኛው ላይ ገብታችሁ register your company with Company House የሚል አለ። እሱን ትመርጣላችሁ ማለት ነው። እዚህ ጋር ከመጣችሁ በኋላ register your company ወደዛ ከመሄዳችን በፊት ከነዚህ ከተዘረዘሩት ውስጥ ቢያንስ ሶስት three piece of personal information የሚሉት ያስፈልጋሉ። ከነዚህ ውስጥ ሶስቱን ነገራቶች አስቀድማችሁ መዘጋጀት አለባችሁ። Then 50 ፓውንድ ያስፈልጋል። 50 ፓውንዳችሁንም ወይ PayPal ኣችሁ ላይ ወይ credit card ኣችሁ ላይ ማስቀመጥ አለባችሁ። በ24 ሰዓት ውስጥ ነው register አድርገው የሚሰጡን ማለት ነው። So እኔ suggest የማደርጋችሁ ሰኞ፣ ማክሰኞ፣ ሮብ በእነዚህ ጊዜ register ብታደርጉ ጥሩ ነው። ምክንያቱም ሐሙስና አርብ የምትጀምሩ ከሆነ እንትን ስለሚልባችሁ፣ ስለሚዘገይባችሁ ማለት ነው። Then አዲስ application ነው ወይ ይለኛል። Yes ነው የምለው። Sorry፣ ቪዲዮውን በጣም አፍጥኘዋለሁኝ። ያው ለእናንተው በመጨነቅ ነው። ጥያቄ ካላችሁ ትጠይቁኛላችሁ። እንግዲህ check before you start ይላል። እነዚህ ነገራቶች እያነበባችሁ እኔ ቀጥታ guide ኡ ነው የማሳያችሁ። Then ምን እያለኝ ነው? Credit card ወይስ PayPal ተጠቅመህ ነው ወይ ክፍያውን የምትፈጽመው ነው የሚለኝ። Yes እለዋለሁ ማለት ነው። ከዚህ ውጭ አይቀበሉም። ሌላ bank transfer ምናምን አይቀበሉም። Credit card ወይም ደግሞ ምናምን ነው የሚፈልጉት። So እዚህ ጋር ምን እያለኝ ነው? Significant control ያለው የ company ላይ ያለው ሰው፣ persons with significant control ከ Company House ውስጥ secure ሆኖ register ተደርጓል ወይ ነው የሚለው። ይሄን የምንመልሰው መልስ no ብለን ነው የምንመልሰው። እንደዛ ብለን የምንመልስ ከሆነ ስለማይቀበሉን ማለት ነው። ግን እኔ እናንተን ለማሳየት yes ልበልና ላሳያችሁ። እንደምትመለከቱት company በዚህ እንትን setup ማድረግ አትችልም እያለኝ ነው። So no ነው የምንለው፣ no ነው የምንለው። ምንድነው ይሄ ነገር ምናምን ካላችሁኝ ለእኛ ያን ያክል important ስላላደለ ቪዲዮ አላረዝምም። No ብላችሁ continue ትላላችሁ። Then ምን እያለኝ ነው? Government gateway user ID የሚባል አለ፣ እሱ ያስፈልግሃል ነው የሚለው። Then create እናደርጋለን። ይህን create ስታደርጉ አደራችሁን ማንም ጋር እንዳይደርስ ወይም ማንም እንዳያይባችሁ በጥንቃቄ መቀመጥ አለበት፣ እንዳይጠፋችሁ በጥንቃቄ መቀመጥ አለበት ማለት ነው። Then ኢሜይላችሁን ታስገባላችሁ። ከዛ በኋላ በኢሜይላችሁ የሚመጣላችሁ confirmation code አለ። እሱን ኮድ ታስገባላችሁ ማለት ነው። እና ምንድነው እዚህ ጋር አሁንም እኔ ብዙ ሰዎች እየተታለላችሁ ነው። ብዙ ሰዎች እያጭበረበሩ ከቻናሌ ውስጥ አሉ የሚያጭበረብሩ፣ እኔንም ያጭበረበሩኝ ልጆችም አሉና በጣም ጥንቃቄ እንድታደርጉ፣ እንዳትጭበረበሩ። የሆነ ነገር ከፈለጋችሁ ቀጥታ እኔን ነው ማግኘት፣ በቀጥታ እኔን አናግሩኝ ማለት ነው እንጂ ራሳችሁን እንዳትሸወዱ። እኔ ከማንም ጋር አልሰራም። የመጣላችሁን ኮድ እዚህ ጋር ታስገባላችሁ፣ confirmation code። Then email address confirmed እያለኝ ነው። Continue እለዋለሁ። Full name እያለ ነው። ያው full name ኣችሁን ትጽፋላችሁ። Then password ይላል። Password ኣችሁ ጠንከር ማለት አለበት። እኔ አሁን ዝም ብዬ ስሞክር አይቀበሉኝም። ስለዚህ እንትናችሁ password ኣችሁ ጠንካራ መሆን አለበት። 10 character መሆን አለበት። ድብልቅልቅ ያለ መሆን አለበት። Capital letter መኖር አለበት። Spell number፣ special character ቢኖር ኸይር ነው። እንዳይጠፋችሁ ግን ጥንቃቄ ማድረግ ይኖርባችኋል ማለት ነው። Then እዚህ ጋር your government gateway user ID ብሎ እዚህ ጋር ሰጥቶኛል። So በኢሜይልም ይልኩላችኋል እንዳጋጣሚ ከጠፋችሁ። ስለዚህ እነዚህን እንዳይጠፉባችሁ በጥንቃቄ፣ ሌላ ሰው እንዳያይባችሁ በጥንቃቄ መቀመጥ አለባቸው ማለት ነው። Then continue ትላላችሁ። Additional security ያስፈልጋል እያለኝ ነው። የሚጠይቀኝን መመለስ ስለሆነ እንቀጥላለን። So text ነው የምትፈልገው፣ voice ነው ወይስ authentication? ከሶስት አንዱ ምረጡ። እኔ ግን authenticator እጠቀማለሁኝ። Authenticator ላይ application ስልካችሁ ላይ Google Authenticator ወይም Microsoft Authenticator ወይም ደግሞ Authy የሚባል አለ።
እነሱን አውርዳችሁ ይሄን scan ታደርጉትና continue ትሉታላችሁ። እዛ ጋር የመጣ ኮድ አለ። ያንን ኮድ እዚህ ጋር እናስገባለን ማለት ነው። ይሄ ነገር ለእናንተ ቀላል ነው ብዬ ነው። Then app ኡ እንዳይጠፋችሁ እዛ ጋር ያለውን ዝም ብላችሁ ታስቀምጡለታላችሁ። Google Authentication ላይ ያለውን name ኡን ማለት ነው። እኔ ዝም ብዬ ኢሎስ ኮድ ልበለው። ጥንቃቄ አድርጉ። እኔ ከማንም ጋር አልሰራም፣ አደራችሁን። እናንተ ስትጭበረበሩ እኔ ደስ አይለኝም እና ጥንቃቄ አድርጉ። Additional security ውን set up አድርገሃል እያለኝ ነው። እሺ continue ልበለው። ማንኛውንም ነገር ከፈለጋችሁ ቀጥታ እኔን አናግሩኝ። በቴሌግራም ወይ በስልክ ነው ማናገር ወይ WhatsApp ላይ ማለት ነው። ከዛ ውጭ ሌላን ሰው አግኝታችሁ ጠይቁኝ፣ record አድርግ ድምፅህን በሉኝ እንዳላጭበረብራችሁ ማለት ነው። ያን ሰው አጭበርባሪ ከሆነ እንትን እንዳይላችሁ ጠይቁኝ። እስኪ voice አድርግሉን ምናምን በሉኝ። ስራ busy ነኝና ምናምን ሊሏችሁ ይችላሉና እሺ which email address do you want to use for this application ይለኛል። ያው መጀመሪያ የተነሳችሁበትን ኢሜል ብትጠቀሙ አሪፍ ነው። መጀመሪያ የተነሳችሁበትን። አሁን ያንተ relationship ከ company ው ምንድን ነው ነው የሚለው፣ company director ነኝ። እናንተም እንደዛ ነው የምትሉት። የ company ው ዳይሬክተር ባለቤት ናችሁ። So company director ትሉታላችሁ ማለት ነው። ምክንያቱም እናንተ አሁን የ company director ሆናችሁ ስለሆነ የምትቀጥሉት ማለት ነው። Interest ምናምን ወለድ ምናምን ነገር ነው የሚለው። So እንግዲህ እናንተ ናችሁ፣ እዚህ ጋር እኔ ሀሳብ መስጠት አልፈልግም። እናንተ የፈለጋችሁትን ነው የምትመርጡት። እኔ ሃይማኖቴ ስለማይፈቅድልኝ አልፈልግም ነው የምለው፣ no ነው የምለው። እናንተ የራሳችሁ ታውቃላችሁ። እዚህ ጋር ጥንቃቄ ውሰዱ። ሁለት አይነት company አለ፣ limited by shares እና limited by guarantee ይባላል። ይሄ limited by shares ማለት owner ኦቹ ከ company ው profit ያገኛሉ ማለት ነው። ከ company ያቸው profit መውሰድ ይፈልጋሉ። ይሄኛው ግን company ው ምንድነው? Limited by guarantee ምንም አይነት profit የለውም። So እኛ ትርፋማ ስለሆነ limited by shares የሚለው ነው የምንመርጠው ማለት ነው። Detail እያነበባችሁት እናንተ፣ እኔ ግን አንብባችሁትም ቢሆን የምታደርጉትን ነው። So company name ይላል። Company ውን name ስትጽፉ limited or Ltd የሚለውን አትጽፉም። So እኔ እስኪ ለሙከራ ኢሎስ ልበለው፣ ለእናንተ ብዬ ነው የምከፍተው በነገራችን ላይ ይሄን ነገር። So ከዚህ ጋር ያስመርጠኛል። ኢሎስን ስጽፍ ኢሎስ Ltd ወይ ኢሎስ Limited ወይ ኢሎስ ምናምን ማለት የለብኝም። ከዚህ ጋር ነው የምመርጠው። እዛ ጋር መጻፍ የለብኝም። እዛ ጋር የምትጽፉት ከሆነ ይደብልባችኋል። ኢሎስ Ltd Ltd ይሆንባችኋል፣ ወይም ኢሎስ Limited Limited ይሆንባችኋል። So እዛኛው ላይ ስማችሁን ስትጽፉ Ltd ወይም Limited የሚለውን እንዳትጽፉ ማለት ነው። So Ltd የሚለው ልምረጥና save and continue ልበለው። Oh, someone else has already chosen this company name እያለኝ ነው። So ከዚህ በፊት እንደዚህ አይነት company አለ ማለት ነው። So ይሄን ይዤ መቀጠል አልችልም። ስለዚህ ምንድን ነው የሚጠበቅብኝ? ሌላ እጠቀማለሁኝ ነው የምለው። Different name እጠቀማለሁ እና ወደኋላ ይመልሰኛል። Then ሌላ ስም እስኪ ኢሎስ ኮድ የሚለውን ልጨምርበት። Continue። Yeah, ይሄን አሁን ተሳክቶልኛል፣ ተቀብለውኛል ማለት ነው። So register email address ይላል። ይሄ register email address ማለት ማንኛውም information ስለ company ያችሁ የሚላክበት ነው። እኔ እዚህ ጋር እየቀየርኩት ነው። እናንተ ግን ከመጀመሪያው ጀምሮ የምትመጡትን ነው መጠቀም፣ የመጀመሪያ ኢሜል ነው መጠቀም። እሺ፣ እኔ እዚህ ጋር መቀየር ስለፈለግኩኝ ቀይሬዋለሁኝ። እናንተ ግን መጀመሪያ የተነሳችሁበትን ኢሜል ይዛችሁ ብትሄዱ ጥሩ ነው። አሁን የ company address የት ነው ነው የሚለኝ። ስለዚህ address የት ነው የምታገኙት? እዚች ጋር አጠር ያለች ቪዲዮ አዘጋጅቼላችኋለሁኝ። ሶስት website ኦች አሉ የተሻሉ ብዬ እንትን ያልኳቸው። እናንተ ደግሞ የራሳችሁን research መስራት ትችላላችሁ። እንደምትመለከቱት ብዙ ሀገራቶች ላይ ነው address ኦቹ ያሉት። ለንደን አለ፣ ብዙ ናቸው። ዋጋቸው እንግዲህ በየወሩ 10 ፓውንድ፣ 14 ፓውንድ፣ 19 ፓውንድ አለ፣ ይለያያል። ሁለተኛው ደግሞ UK Post Box ይባላል። እዚህ ጋር addresses የሚለው ጋር ገብታችሁ መምረጥ ያለባችሁ business addresses መሆን አለበት። እሺ፣ business addresses መሆን አለበት። አደራችሁን። Address ኡን ስትመርጡ ለ company የማይሆን address አለና እሱን በደንብ ጥንቃቄ ወስዳችሁ መምረጥ አለባችሁ። Business addresses የሚለውን መርጣችሁ street address የማይሆንም፣ PO Box የማይሆንም፣ business address መሆን አለበት ማለት ነው። ሶስተኛው ደግሞ capital office ይባላል። Register office address የሚለውን መርጣችሁ እዚህ ጋር አሉት እንትኖች ፕላኖች፣ 39 ይላል፣ ምንድን ጉድለት አለው ምናምን የሚለውን በደንብ አድርጋችሁ ትመርጣላችሁ ማለት ነው። እኔ ግን ያው የራሴ address ስላለኝ አልገዛም። Normally እሱን address እጠቀማለሁ ማለት ነው። በነገራችን ላይ ሙሉ እዚህ ጋር ቪዲዮ እኔ ስሰራላችሁ ምንድን ነው የምሰራበት ምክንያት ምንድን ነው? ሰዎች በቃ ራሳቸውን ችለው address እየመረጥኩ ነው። እሺ፣ ሌላ እየሰራሁ አይደለም። Address ኡን እየመረጥኩ ነው። ካልሆነ ደግሞ manually እያስገባሁ አሳያችኋለሁን። ችግር የለውም። እዚህ ጋር መምረጥ ትችላላችሁ፣ zip code ኡን ጽፋችሁ። ካልሆነ ደግሞ እናንተ ራሳችሁ manually address ኡን ማስገባት ትችላላችሁ ማለት ነው። So anyways እዚህ ጋር እያስገባን የሚሰጣችሁን address ነው ስትገዙ የሚሰጣችሁ address አለ። Address line 1፣ office number ምናምን ተብሎ በዛ መሰረት ነው የምታስገቡት፣ እኔ በማስገባው መሰረት ማለት ነው። እና እኔ ከማንም ጋር ስለማልሰራ ሌሎች ሰዎች ጋር እንትን ብላችሁ እንዳትሸወዱ። እኔ ሳናግራችሁ እኔ መጀመሪያ inbox አላደርግላችሁም በፍጹም። እኔ ራሴ መጥቼ አላናግራችሁም። እናንተ ስታናግሩ ደግሞ ሁል ጊዜ የማወራው እኔ በ voice ነው፣ ድምፄን እንድትለዩት እያልኩ ማለት ነው። በ text አላወራም። ስለዚህ በ text ብቻ ነው ማውራት የምችለው አይመቸኝም ካልኳችሁ እኔ አይደለሁም ማለት ነው፣ ውሸት ነው። በቃ ካልተመቸኝ አሁን አይመቸኝም በኋላ እናገራችኋለሁ ብዬ ነው voice የማደርገው። So ራሳችሁን በደንብ ጥንቃቄ አድርጋችሁ ራሳችሁን ጠብቁ፣ እሺ፣ የተከበራችሁ ማለት ነው። So እዚህ ጋር ያልተሟላ ነገር ካለ በትክክል መሞላት ያለበትን address ትሞላላችሁ። ከዛ በኋላ guide ያደርጋችኋል ራሱ። እነሱን ትሞሉና ወደ ቀጣዩ step ትሄዳላችሁ ማለት ነው። እና ምንድነው ሌላው እነዚህን service ኦች በነፃ እዚህ ቪዲዮን እያያችሁ በነፃ ስላችሁ በራሳችሁ ወጪ process ማድረግ ትችላላችሁ። ግን ከልምድ አንጻር ከምን አንጻር በእኔ በኩል process ማድረግ የምትፈልጉ ከሆነ ማናገር ትችላላችሁ። Company የት ነው register የሚለኝን England and Wales የሚለውን እመርጥለታለሁ። ሌላም መምረጥ ትችላላችሁ፣ መብታችሁ ነው። ግን recommend የማደርጋችሁ England and Wales የሚለውን ብትመርጡ የተሻለ ነው። Company ያችሁ form የሚደረግበት ቦታ ነው ይሄ። So England and Wales ላይ company ይታወቃል ማለት ነው። የ business principal place ነው የሚለኝ፣ ያው office ኡ ነው የማደርገው የገዛሁትን ማለት ነው። So ኢሎስ Code Ltd ን የምናገኝበትን መንገድ ነው የሚለው። ስልክ ቁጥር ታስገባላችሁ። እዚህ ጋር የምታስገቡት ስልክ ቁጥር must be United Kingdom phone number ማለት ነው። የ UK phone number መሆን አለበት እዚህ ጋር የምታስገቡት። ኢሜይሉ ያው የምትጠቀሙት ኢሜይል መሆን አለበት። እኔ ዝም ብዬ ነው የምቀይረው። እናንተ ግን አንድ ኢሜይል ነው ተጠቅማችሁ መምጣት ያለባችሁ። Gmail account ከሆነ እሱን ብቻ ማለት ነው። ይሄ email company ው አዲስ ነው ወይስ replace እያረከው ነው ነው የሚለኝ። አዲስ ስለሆነ replace አይደለም። So no ነው የምለው። No ነው የምትሉት እናንተም። Company trade የሚጀምረው መቼ ነው ነው የሚለው። በደንብ ተጠንቀቁ። በደንብ ጥንቃቄ አድርጉ። መጨረሻ ላይ tax እንዳትሸወዱ ጥንቃቄ አድርጉ። No plans to start trading or do business activity yet ነው የሚለውን ነው የምትመርጡት። Then ወደፊት ስንጀምር የምናሳውቅበት means ይኖራል። So ይሄን መርጣችሁ save and continue ትላላችሁ። በዚህ 3 ወር ውስጥ company ያችሁ እነዚህ የሚከተሉትን ይሰራል ወይ ነው የሚለው። Pay interest፣ make royalty payment ምናምን የሚለውን እሱን no ትሉታላችሁ ማለት ነው። So ይሄን አልሰራንም ከዚህ ምንም በዚህ 3 ወር ውስጥ እንደዚህ የሚለውን no ብላችሁ ነው የምትመርጡለት። ከዛ በኋላ እንግዲህ what will the company be doing ነው። አሁን ዋናው ነገር እዚህ ጋር ነው። Company ው ምንድን ነው የሚሰራው ነው። So company ያችሁ እናንተ ልትሰሩት ያሰባችሁት ምንድን ነው? Freelancer ናችሁ ምንድን ናችሁ? እዚህ ጋር ብዙ business category ዎች አሉ፣ ኮዶች አሉ። እዚህ ጋር ወደ ታች የወረዳችሁ እናንተ የምትፈልጉትን exactly ልትሰሩት ያሰባችሁትን ቢዝነስ መምረጥ ይኖርባችኋል ፈልጋችሁ ማለት ነው። ካልሆነ ደግሞ ላይ ላይ search ማድረግ ትችላላችሁ ማለት ነው። So እዚህ ጋር ምንድነው ይሄ ሙሉ process ኡ ከ experience አንጻር ሙሉ process ኡ እኔ እንድሰራላችሁ የምትፈልጉ ሰዎች ካላችሁ normally ቀጥታ contact አድርጉኝ፣ እሰራላችኋለሁ በተመጣጣኝ ዋጋ። Address ኡም normally እኔ አብሬው የምሰራው company አለ። So ከዛ በቀነሰ ዋጋ ነው የማገኘውና normally በራሳችሁ ለመክፈት ብትሞክሩ ከምታወጡት ያነሰ ነው እኔን ብትጠቀሙ የምታወጡትና።
Normally እኔ ጋር service ኡን ማግኘት የምትፈልጉ ሰዎች ካላችሁ ቀጥታ contact አድርጉኝ። ካልሆነ ደግሞ ራሳችሁን ችላችሁ በራሳችሁ መንገድ የምትሰሩ ከሆነ ቪዲዮውን በደንብ አድርጋችሁ understand አድርጋችሁ መስራት ትችላላችሁ። ምንም የደበቅኳችሁ ነገር የለም። So በዛ መሰረት እናስኬደዋለን ማለት ነው። Then እዚህ ጋር ቢዝነስ ምረጥ አለኝ። So እኔ ያው እናንተን ለማሳየት ያክል እንጂ normally እኔ አሁን ዋና company አይደለም፣ ለእናንተ ብዬ ነው የምሰራው። ይሄን ቪዲዮ ለእናንተ ነው፣ ወጪ ማወጣውም ለእናንተ ነው፣ እዚህ ጋር ለማሳየት ማለት ነው። Then check and confirm what your company will be doing ይላል። አንድ መርጬለታለሁ። ተጨማሪ ከፈለግኩኝ add another business activity ማለት እችላለሁ፣ ግን ለጊዜው አንድ ይበቃል። Confirm and continue እለዋለሁኝ ማለት ነው። ምን እያለኝ ነው አሁን? ከና የ company ው director secure ጠይቋል ወይ ነው ከ Company House የሚለው፣ no ነው የምትሉት እዛ ጋር። Then director detail ነው፣ directors detail ነው የሚለው። ራሳችሁ ብቻ ስለሆናችሁ ራሳችሁን ስማችሁ መጀመሪያ የጻፋችሁትን ስም ትጽፋላችሁ ማለት ነው። So nationality ኢትዮጵያዊ ነው የምትሉት ስለሚቻል ማለት ነው። Job title የሚለውን ዳይሬክተር ትሉታላችሁ። እዚህ ጋር ስንመጣ የኡሳማ ሁሴን address ኡ ምንድን ነው ነው እያለ ያለው። So እዚህ ጋር የራሴን የኢትዮጵያውን address ኤን ማስገባት ይኖርብኛል። እዛ ጋር የ office address ኤ ነው። እዚህ ጋር መጥቼ የኢትዮጵያውን address ነው ማስገባው። So enter manually ትሉትና እዚህ ጋር ከሌላችሁም ቁጥር ጻፉበት ዝም ብላችሁ። Then address line የሚለውን አዳጎ Avenue አልኩት። አዳጎ አደባባይ ማለት ነው። እናንተ አፍሪካ አደባባይ ከሆነ፣ ወሎ ሰፈር ከሆነ እንደሚመቻችሁ አድርጋችሁ ትጽፋላችሁ። Town ወልዲያ ይላል። Country አምሃራ፣ አሁንም country ኢትዮጵያ፣ post code 7220 ነው። የኢትዮጵያን post code Google ላይ ማግኘት ትችላላችሁ። ግን 00 ብታደርጉት ችግር የለውም። እዚህ ጋር እንደምትመለከቱት በዚህ መሰረት ተቀምጦልኛል። So የዳይሬክተሩ address ነው። ቀጥታ ወደ ኢትዮጵያ Company House አንዳንድ ጊዜ ኢሜይል ይልክልኛል፣ mail ማለት ነው ይልክልኛል። So ይህን የኢትዮጵያውን በዚህ መንገድ አድርጋችሁ ነው የምታስገቡት ማለት ነው። ከፈለጋችሁ ግን ያንኑ የተከራያችሁትን office መጠቀም ትችላላችሁ። ግን እኔ recommend የማደርጋችሁ ምንድን ነው? Recommend የማደርጋችሁ የኢትዮጵያውን address እንድትጠቀሙ ነው ማለት ነው። So save and continue ብላችሁ ወደ ቀጣዩ ትሄዳላችሁ። Filing reminder በኢሜይል መቀበል ትችላለህ ወይ ነው የሚለኝ። Yes እለዋለሁኝ። Tax ም ሊሆን ይችላል፣ ሌሎች ሌሎች ነገራቶች ማለት ነው። So ኡሳማ filing reminder ማግኘት የሚፈልገው ኢሜይል የቱ ነው ነው የሚለኝ። እናንተ የመጀመሪያውን ይዛችሁ ነው የምትሄዱት። እኔ ሌላ ኢሜይል እያስገባሁ ነው ያለሁት። እናንተ ግን የመጀመሪያውን ይዛችሁ ነው የምትሄዱት። ሌላ ዳይሬክተር መጨመር ትፈልጋላችሁ ወይ? ከፈለጋችሁ yes፣ ካልፈለጋችሁ no ብላችሁ ትቀጥላላችሁ። ለጊዜው እኔ ብቻዬን ስለሆንኩኝ ማለት ነው። Then አሁን እዚህ ጋር የሞላችኋቸውን እስካሁን የሞላችኋቸውን check አድርጉ እያለ ነው። Confirm ታደርጋላችሁ ዳይሬክተሩ የት እንደሚኖር እና become director መሆኑን confirm አድርግ ነው የሚለኝ። Save and continue እለዋለሁኝ ማለት ነው። Then አሁን እዚህ ጋር digitally ወይም አንድ አካል ኦንላይን ላይ ቁጭ ብሎ ስለ company ያችሁ ሙሉ access ለማድረግ፣ ባጭሩ ነው የምነግራችሁ። Company ያችሁን ሙሉ ለሙሉ access ለማድረግ የሆነ አካል አስገቡ እያለ ነው። So እዚህ ጋር ራሱ company ወይ ዳይሬክተሩ ነው፣ yes እለዋለሁኝ። ማነው እሱ ዳይሬክተር? እኔው ነኝ። ራሴን ያመጣልኛል፣ እመርጣለሁ። ሌላ ካሉ ዳይሬክተሮች ያስመርጠኛል። ራሳችንን እንመርጣለን ማለት ነው። Then እዚህ ጋር እናንተ no ነው የምትሉት፣ no ነው የምትሉት። እኔ ግን ሌላ company ስላለኝ አለህ ወይ Company House ላይ account አለህ ወይ ነው የሚለኝ። Yes እለዋለሁ። እናንተ ግን no ብላችሁ account create ማድረግ ይኖርባችኋል፣ ኢሜይል ምናምን ጽፋችሁ ማለት ነው። እኔ ግን ስላለኝ ያንን ነው የምጠቀመው። So different email address ነው ያለኝ፣ ሌላ company ትክክለኛ company ያለበት ነው። So እሱን ጽፍና save and continue እለዋለሁኝ። So ከዛኛው company plus ይጨምረዋል ማለት ነው። አሁን shareholder ነው። እዚህም ጋር ጥንቃቄ ታደርጋላችሁ። እንዴት እንደምሞላ በደንብ አድርጋችሁ እዩኝ። ኡሳማ ሁሴን shareholder አለው ነው፣ yes። ሌላ መጨመር ትፈልጋለህ ወይ? No ስለሌለ ከፈለጋችሁ ሶስት አራት ሆናችሁ መክፈት ትችላላችሁ። ምንም አያስፈልግም። ፓስፖርት አያስፈልግ፣ ምንም አይነት identity አያስፈልግም። So ያው ኡሳማ መሐመድ አለኝ፣ address ኡን አስቀመጠልኝ። ስለዚህ confirm and continue ለውና share type ኡን እመርጣለሁ ማለት ነው።
Most common type of shares የሚባሉ አሉ። ሁለት አይነት ናቸው። Ordinary እሱን እንመርጣለን። Yes ስለዋለሁኝ ordinary የሚለውን። ከዛ በኋላ እዚህ ጋር ስትመጡ one share ነው ያለው፣ one share ነው ያለው። So number of shares one ብዬ መርጥለታለሁኝ ማለት ነው። ከፈለግኩኝ ግን other amount ብዬ የፈለግኩትን ማስገባት እችላለሁ። ግን recommend ማድረጋችሁ one share ብትሉ best ነው። One share ብላችሁ ነው መሄድ ያለባችሁ። Then choose a value for each share ነው የሚለው። £1 የሚለውን ምረጡ። Other ብላችሁ 100፣ 1000፣ 1 ሚሊዮን ማድረግ ትችላላችሁ። ግን የእኔ recommendation 1 ፓውንዷን ያስቀምጡላችኋል። እሷን ትመርጣላችሁ። ከዛ በኋላ እስካሁን የሞላችሁትን አሁንም check አድርጉና confirm አድርጉ ይላችኋል። Confirm and continue ትላላችሁ ማለት ነው። Sorry በጣም ከፈጠንኩኝ፣ ቪዲዮ እንዳይረዝም ስለፈራሁ ነው። አሁን person with significant control ማለት ያው owner ኡን ነው። አሁን owner ነታችሁን ነው የሚያረጋግጠው። PSC ይባላል። Owner መሆናችሁን የ company ው ባለቤቱን ነው የሚለው። እኔው ነኝ፣ ሌላ የለም። እናንተም እናንተው ራሳችሁ ናችሁ። So continue ትሉታላችሁ ማለት ነው። ከዛ በኋላ ኡሳማ አለው ወይ right ነው የሚለው። አዎ majority right አለኝ፣ የፈለግኩትን መቀጠር የፈለግኩትን ማባረር እችላለሁ። Yes ብለን እናረጋግጣለን። Then I confirm፣ confirm ብላችሁ ሁሉንም ታሳልፋላችሁ ማለት ነው። ከዛ በኋላ model articles of association ነው ትፈልጋላችሁ ወይ ነው የሚለው። አዎ ነው እንፈልጋለና። Document የሚልኩላችኋሉ በ email። Yes ነው የምትሉት፣ no እንዳትሉ yes ትላላችሁ። በኢሜይል እንደዚሁም በ mail ይልኩላችኋል። እሱን print ማድረጋችሁ ምንም ማድረጋችሁ መጠቀም ትችላላችሁ ማለት ነው። Then እንደምትመለከቱት company name፣ shareholder name ተጽፏል። ይሄን ይልክልኛል ማለት ነው። Confirm አድርጌ continue እላለሁኝ። Then create electronic signature ምናምን ይለኛል። እዚህ ጋር ያው የሆነ ነገር ቢጠፋችሁ፣ የሆነ ችግር ቢፈጠር ምናምን ነው የሚለው። እዚህ ጋር ባለው መሰረት ታስቀምጣላችሁ ማለት ነው። Normally ይሄ እንደ security ነው። ስለዚህ የ first ሶስት first letter ምናምን ነው የሚላችሁ። Passport number ኣችሁም ከሆነ last three digit only ነው የሚለው። እናንተ የሆነ ነገር ብትረሱ፣ የሆነ ነገር ቢፈጠር ለማስታወስ ያክል ነው። So save and continue ብላችሁ ይሄን ትመርጣላችሁ ማለት ነው። ያው ለእናንተ security ነው ይሄ ነገር። Then እንግዲህ እስካሁን የሞላናቸውን እንትኖች check አድርጉና confirm አድርጉ ነው የሚላችሁ። ስለዚህ በጥንቃቄ check አድርጋችሁ የተሳሳታችሁት ካላችሁ ተመልሳችሁ change ብላችሁ ታስተካክላላችሁ ማለት ነው። እርግጠኛ ከሆናችሁ confirm and continue ብላችሁ ወደ ቀጣዩ step ትሄዳላችሁ ማለት ነው። Page 2 እንደማለት ነው። አሁንም እዚህ ጋር የተሞላውን እስካሁን የሞላነውን በጥቅል አምጥቶት ነው። So now send your application ይለኛል። እሱን tick አድርግና confirm and send application ብዬ application ኔን ወደ Company House of United Kingdom እልካለሁ ማለት ነው። ከዛ በ24 ሰዓት ውስጥ ነው መልስ የሚመልሱልን። እናንተ ስትከፍቱ በደንብ በጥንቃቄ እያያችሁ ብትከፍቱ ጥሩ ነው። አሁን ምን እያለኝ ነው? You are about to make a secure payment of £15 ይለኛል። So ቅድም ነግሬያችኋለሁ። ይሄን ስትዘጋጁ ነው register ማድረግ መጀመር ያለባችሁ። ከ PayPal ኣችሁ ወይም ደግሞ debit card ኣችሁ ላይ መሆን አለበት ወይም credit card። Application ኑ reject ከተደረገ the money will be refunded to you፣ ለእናንተ ይመለስላችኋል ገንዘባችሁ ማለት ነው። Application ኑን ካልተቀበሏችሁ። So application ኑን በደንብ አድርጋችሁ step by step ተከትላችሁኝ ነው form ማድረግ ያለባችሁ። እና ከዛ በኋላ credit card ኣችንን፣ debit card፣ PayPal ተጠቅመን ምን እናደርጋለን? Make እናደርጋለን ማለት ነው። ግን አሁን ይሄን ገንዘቡ ከሌላችሁ እስከ 30 ቀን ውስጥ ምን ማድረግ ትችላላችሁ? Process ማድረግ እንደምትችሉ ነው። So how do you want to pay ይለኛል። የፈለጋችሁትን ምረጡ። እኔ PayPal ልበለውና PayPal ብዬ continue to payment የሚለውን option እመርጣለሁ ወይም እሱን click አድርገዋለሁ ማለት ነው። So ወደ PayPal ኤ ቀጥታ ያመጣኛል። So የ PayPal email ኤን፣ password ኤን ምናምን ምናምኖቹን ነገራቶች አስገባለሁኝ። Then ክፍያውን secure በሆነ መንገድ እፈጽማለሁ ማለት ነው። እና ይሄን process company form እንዲደረግላችሁ የምትፈልጉ ሰዎች ካላችሁ Contact አድርጉኝ። Any service ከፈለጋችሁ እኔ ጋር በተመጣጣኝ ዋጋ ታገኛላችሁ። እኔን ብቻ contact አድርጉኝ ማለት ነው። እንግዲህ በቀጣይ ኢንሻአላህ አሜሪካ ላይ company እንዴት form እንደሚደረግ አሳያችኋለሁ። Recommend ማድረጋችሁ እኔ የዩናይትድ ኪንግደሙ ነው፣ በጣም አሪፍ ናቸው። ግን የዩናይትድ ስቴትሱንም እንዴት እንደሚሰራ አሳያችኋለሁኝ ማለት ነው። በቀጣይ ሶስት ቪዲዮዎች አሉ ያለቁ፣ Google AdSense፣ Payoneer account፣ ከ Payoneer እና ከ Wise የተሻለ ሌላ ባንክ አለ። እነሱን ቪዲዮዎች በቅርብ እሰራላችኋለሁኝ፣ ማለት ለቃችኋለሁ። ቪዲዮዎቹ ተሰርተው አልቀዋል። ስለዚህ እሰራላችኋለሁ። በትንሹ በየሳምንቱ ከዚህ በኋላ የመልቀቅ ፕሮግራም ይዣለሁኝ። So እለቅላችኋለሁኝ ማለት ነው። ያው payment እየፈጸምኩ ነው። Blur ያደረግኩት ያው ለ security purpose ነው። ዋና PayPal account ኤ ስለሆነ ማለት ነው። ያው እዚህ ጋር መጣ። እንግዲህ payment ኡን የሚቆረጠው የት ጋር ነው ያለኝ፣ PayPal ኤ ላይ balance ስለሌለው የ Payoneer ካርዴን እጠቀማለሁኝ ማለት ነው። So ክፍያውን እየፈጸምኩ ነው ያለሁት። Application submitted አለኝ ማለት ነው። ክፍያውን ፈጸምኩኝ ማለት ነው። So application ኑ ምን አድርግ ያለሁኝ submitted ሆኗል። So ምን እያሉኝ ነው እዚህ ጋር? በሁለት ቀን ከ2 ቀን እስከ 5 ቀን ባለው letter ይመጣልሃል። Application ኑ ምን ከሆነ፣ successful ከሆነ የሚመጡ document ኦች አሉ። እነሱን document ኦች እንቀበላለን ማለት ነው። Submitted date መቼ ነው? 24 July 24 July 2024 ነው ያስገባሁት። So ከአንድ ቀን ከ2 ቀን በኋላ ነው የሚመጣው። አብረን የምናየው ይሆናል ማለት ነው። እዚህ ጋር ያሉትን ነገራቶች እንትን የሚሉትን ታያቸዋላችሁ። የ application ኣችሁ successful ከሆነ በ2 ቀን ውስጥ document ኡን እንልክላችኋለን ነው የሚሉት። እስኪ ኢሜይላችንን check እናድርግ። ቪዲዮ በጣም ረዝም ነበር በነገራችን ላይ፣ ከአንድ ሰዓት በላይ ምናምን ነው እና በጣም ነው ያፈጠንኩት። ሌላ እዛ ዩናይትድ ኪንግደም ያሉ ሰዎች ቪዲዮ ሲሰሩ ከአንድ ሰዓት በላይ ነው እና እኔ እንድትሰለቹ ስላልፈለግኩኝ ነው ቪዲዮውን ያፈጠንኩት እንጂ እንትን ላለ ማለት አይደለም። እናንተን እዚህ ጋር ኮፒ ይልኩላችኋል የ company ያችሁን። ምንድን እያለኝ ነው? Set up የ limited company እዛ ጋር set up አድርጌ ነበረ። ስለዚህ ስለዛ ምን እያሉኝ ነው? ማብራሪያ እየሰጡኝ ነው እንጂ መልስ እየመለሱልኝ አይደለም። ወዲያው ነው የላኩልኝ ይህን። So July 24 2024 ነበረ። ስለዚህ አሁን ቀኑን እዩት፣ እዚህ ጋር July 27 ነው የሚለው። እኔ በእርግጥ ዘግይቼ ነው፣ ሌላ ሀጃ ይዤ so ዘግይቼ ነው። እዚህ ጋር ምን ሆኗል? Company ው register ሆኗል successful ማለት ነው። ያው ቫት ከፈለጋችሁ ቫት መመዝገብ ትችላላችሁ፣ ግን እንዳትመዘገቡ። እዚህ ጋር እንደምትመለከቱት company ው "Congratulation, your company ኤልስኮድ Ltd is now registered" እያለኝ ነው። So company number አለ፣ company name አለ፣ private limited by share ነው፣ certificate of corporation እና ይሄ form የተደረገበት document፣ ሁለት document ኦች ይልኩልናል። እነዛን document ኦች attach አድርገዋቸዋል ኢሜይል ላይ። So ኢሜይል ወደ መጨረሻው ላይ እነዛን attach ኦቹን download አድርጋችሁ ማስቀመጣችሁን እንዳትረሱ ማለት ነው። ያቸው እነዚህ ሁለት document ኦች አብረው አያይዘው ነው የሚልኩልን። እነዚህ ባንክ ስትከፍቱ፣ Stripe account ስትከፍቱ ይጠቅሟችኋል እነዚህ ነገራቶች ማለት ነው። So እነዚህን document ኦች download አድርጋችሁ እንዳይጠፏችሁ፣ ሌላ ሰውም ጋር መድረስ የለበትም፣ በጥንቃቄ ማስቀመጥ አለባችሁ ማለት ነው። ለሌላ ሰውም ማሳየት የለባችሁም። እኔ normally ለእናንተ ነው የከፈትኩት፣ መልሼ ስለምዘጋው ምንም ችግር የለውም። So እንደምትመለከቱት company ው form ሆኖ ከዩናይትድ ኪንግደም፣ ከ Company House of United Kingdom ነው የመጣልኝ። ስለዚህ እያሳወቁኝ ነው ማለት ነው። Company ው form ሆኖ አልቋል፣ ጨርሻለሁኝ ማለት ነው። So እንግዲህ በዚህ መሰረት እናንተ step by step ተከትላችሁ company ያችሁን ምን ማድረግ ትችላላችሁ? Format። እስኪ ወደ ዋናው ልግባና ምንድን ነው ልየው፣ እስኪ ልየው ያለውን ነገር እንየው። Your company ሳለኝ ያው ሌላም company ስላለ ብያችኋለሁ። ያው ኢሊስኮድ የሚለው company መጥቷል። ስለዚህ ያው register number ኡንም እዩት፣ name ኡንም እዩት፣ አንድ አይነት ነው ከእንትኑ ጋር። So Digitally authorize a person የሚለውንም ካልተደረገ ታደርጉታላችሁ። ካልሆነ ግን fill to this company ብዬ ስገባ ቀጥታ company ው ጋር አመጣኝ ማለት ነው። እንደምትመለከቱት ይሄ እንግዲህ ከ Company House ያለኝ የኔ ኢሎስ ኮድ Ltd ነው ማለት ነው። ስለዚህ እዚህ ጋር ያሉትን interface ኦች በደንብ አድርጋችሁ እዩዋቸው። ከዚህ እንግዲህ በቀጣይ tax free ምናምን ምናምን የሚሉትን ወደፊት በ service መልክ ሆነ በምንም መልክ ሆነ process እናደርጋቸዋለን ለወደፊት። እኔ form እንዳደርግላችሁ የምትፈልጉ ሰዎች ካላችሁ tax ኡን normally እኔ በ discount ነው የምሰራላችሁ። ምንም አይነት ክፍያ አላስከፍላችሁም ለ tax ኡ። እንግዲህ ይህን ይመስላል። ሰላም ሁኑልኝ። ቻው።